ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር መረጃዎች አሉ፣ እንደሚከተለው ይቀርባሉ። አብራችሁን ቆዩ። በመጀመሪያም በመጨረሻም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ቋሚ ሲኖዶስ ስብሰባ ላይ ተገኙ። ከዚህ ቀደም ከአንዴም ሁለት ሶስቴ በስብሰባው ቀጠሮ ላይ ያልተገኙት ከንቲባ አዳነች አቤቤ በዛሬው ዕለት ካቢኔያቸውን ይዘው በቅዱስ ሲኖዶስ ስብሰባ ላይ ተገኝተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር የጋራ ኮሚቴ በማቋቋም ለቤተክርስቲያኗ ጥያቄዎች የማያዳግም መልስ ለመስጠት ተስማምተዋል። በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ላይ ለመነጋገር ለከተማ አስተዳደሩ ከንቲባ ቅዱስ ሲኖዶስ ባቀረበው ጥሪ መሰረት የአስተዳደሩ ከንቲባ ከቋሚ ሲኖዶስና ከብፁዓን አበው ሊቃነ ጳጳሳት ጋር በዛሬው ዕለት ምክክር አድርገዋል። ከምክክሩ በኋላ በጋራ በተሰጠው መግለጫ በቤተ ክርስቲያን በኩል የቀረቡ ጥያቄዎችን ከከተማ አስተዳደሩ ጋር በጋራ ለመፍታት የጋራ ኮሚቴ እንዲቋቋምና በአጭር ጊዜ የማያዳግም መልስ ለመስጠት ስምምነት ላይ ተደርሷል ተብሏል። ወደፊትም ቤተ ክርስቲያኗ የከተማ አስተዳደሩን በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበው እንደሚሰሩ ተገልጿል። ይህ በእንዲህ እንዳለ ስብሰባው ላይ ጳጳሳቱ ለከንቲባዋ ጠንከር ያለ አስተያየት ሰጥተዋል ተብሏል። ዛሬ በጉባኤው ላይ የተገኙት አቡነ ዲዮስቆሮስ እንደተናገሩት በዘመኔ አራት መንግስታትን አይቻለሁ። እንደዚህ የተደበላለቀና በወሬ የተፈታ ጊዜ አላውቅም። መስቀል አደባባይን ለምን የህዝብ አሉ? መስቀል አደባባይን እንወርሳለን ያሉት ጫፋቸው ሳይነካ የቤተ ክርስቲያን ልጆች በእስር እየተንገላቱ 20 ቀን ሞላቸው። ምን ማለት ነው ሲሉ ጥያቄና አስተያየታቸውን ለከንቲባ አቅርበዋል። በሶማሌ ክልል የመፈንቅለ መንግስት ሙከራ መደረጉ ተሰማ። ጅጅጋ ካለፈው ሳምንት ጀምሮ ከፍተኛ የፖለቲካ ውጥረት ውስጥ ገብታለች። አንዳንድ ምንጮች እንዳሉት የሶማሌ ክልል ፕሬዝዳንት አቶ ሙስጠፌን ለማስነሳት ሙከራ ተደርጓል። ምንጮቹ አክለውም ከአዲስ አበባ በኦህዴድ ብልጽግና ተመልምለው የሄዱት የሶማሌ ብልጽግና አባል የሆኑና በጅጅጋ ከስልጣን የተሰናበቱ ሰዎች በጋራ ሴራ ሲጠነሰስ ቢከሽፍም በድጋሚ ከቅዳሜ ጀምሮ እሁድና ሰኞን ጅጅጋ በከፍተኛ የፖለቲካ ውጥረት ውስጥ ሆና በመከላከያና በፌዴራል ፖሊስ ቀለበት ውስጥ ገብታለች። ትላንትም እንዲሁ ሙስጠፌን ለማስወገድ የተሰራው ሴራ በክልሉ የደህንነትና የፖሊስ ኃይል ከሽፏል። የሶማሌ ክልል ኮሚኒኬሽን ቢሮ እውነታውን ለመናገር ቢቆጠብም በተለያዩ የፖለቲካ ምንጮች ግን የኦህዴድ ብልጽግና ሆን ብሎ በፈጠረው የፖለቲካ ውጥረት ክፍፍል መኖሩን ይናገራሉ። ይህ በሶማሌ ክልል የሰፈነውን ሙሉ ሰላም ለማደፍረስና ሙስጠፌን ከስልጣን ለማስነሳት በኦህዴድ ብልጽግና የተሰራው ሴራ እጅግ አደገኛ እንደሆነ ምንጮቹ ተናግረዋል። ይህ እንደተጠበቀ ሆኖ በሶማሌ ክልል ብልጽግና ፓርቲ አባላት መካከል መከፋፈል ተፈጥሯል በሚል በአንዳንድ ቡድኖች የሚናፈሰው ወሬ መሰረተ ቢስ ነው ሲሉ የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አስታውቋል። ወሬውን የሚያናፍሱት ቀደም ሲል በክልሉ በአመራርነት ሲሰሩ ቆይተው በተለያየ ምክንያት ከአመራርነትም ከፓርቲም የተሰናበቱ ግለሰቦች ናቸው ብለዋል። የክልሉ መንግስት ትላንት ተፈጠረ በተባለው የመፈንቅለ መንግስት ሙከራ ዙሪያ ባወጣው መግለጫ በክልሉ ምንም አይነት መፈንቅለ መንግስት አልተደረገም ብሏል። በአንዳንድ ቦታዎች ጸረ ልውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት ጋር በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ የክልሉ ህዝብ ጋር በመተባበር መክሸፉን አስታውቀዋል። የሶማሌ ክልል መንግስት ከሰላም ወዳዱ ህዝብ ጋር በመሆን የክልሉን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ ማስታወቁንም እንደዚሁ በመግለጫው ላይ ተጠቅሷል። ምክር ቤቱ የአስቸኳይ ጊዜ አዋጁን አነሳ። የህዝብ ተወካዮች ምክር ቤት ዛሬ ባደረገው አስቸኳይ ስብሰባ በመላ አገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። የሀገርን ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በሚል ርዕስ በአዋጅ ቁጥር 5/2014 ተጥሎ የነበረው የአስቸኳይ ጊዜ አዋጅ ተነስቷል። የአስቸኳይ ጊዜ አዋጁ የተነሳው በ63 ተቃውሞ፣ በ21 ድምፀ ተአቅቦ በአብላጫ ድምጽ ነው። ሰሞኑን በቄለም ወለጋ ለሰብአዊ አገልግሎት ሲንቀሳቀሱ የነበሩ ሁለት አምቡላንሶች በውል በማናውቀው ሁኔታ በግዳጅ ተወስዶብናል ሲል የኢትዮጵያ ቀይ መስቀል ማህበር አስታወቀ። የቄለም ወለጋ ቅርንጫፍ ንብረት የሆኑና ማህበሩ ለሰብአዊ አገልግሎት የሚጠቀምባቸው ሁለት የታርጋ ቁጥር ET 05 02 12 1፣ እና የታርጋ ቁጥር ET 0502108 አምቡላንሶች ሰሞኑን በቄለም ወለጋ ለሰብአዊ አገልግሎት ሲንቀሳቀሱ በውል በማናውቀው ሁኔታና በግዳጅ ተወስዶብናል ሲል የኢትዮጵያ ቀይ መስቀል ማህበር አስታወቀ። ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ኮንቬንሽን የሚጻረርና ከማህበሩ ዓላማ ውጪ መሆኑንም ማህበሩ ገልጿል። ስለሆነም ከላይ የታርጋ ቁጥራቸው የተገለጹት ሁለት አምቡላንሶች በማህበሩ ቁጥጥር ስር የሌሉ መሆኑን ተረድተው ጉዳዩ የሚመለከታቸው አካላት ሁሉ አምቡላንሶቹን ወደ ማህበሩ ተመልሰው ለህብረተሰቡ የተለመደውን ሰብአዊ አገልግሎት እንዲሰጡ ለማድረግ አስፈላጊውን ሁሉ ድጋፍ እንዲሰጠን ሲል የኢትዮጵያ ቀይ መስቀል ማህበር በማህበሩና በተገልጋይ ወገኖች ስም ጠይቋል። የኢትዮጵያዊቷ ስራ ፈጣሪ አጊቱ ጉደታ ገዳይ የ20 ዓመት እስራት ተፈረደበት። በጣሊያን የትሬንቶ ፍርድ ቤት ትናንት የካቲት 07 ቀን 2014 በዋለው ችሎት በኢትዮጵያዊቷ ስራ ፈጣሪ አጊቱ ጉደታ ላይ አሰቃቂ ጥቃት በማድረስ ለህልፈተ ሕይወት የዳረገው የ33 ዓመቱ ጋናዊ ሱሌማን አድማስ ላይ የ20 ዓመት ጽኑ እስራት ፈርዶባታል። አጊቱ በቴሮንቶ ሊጠፋ የተቃረቡ የፍየል ዝርያዎችን ከመጥፋት በመታደግና ፍየል እርባታ፣ በአካባቢ እንክብካቤ፣ በወተትና ወተት ተዋጽኦ ምርት በጣም ውጤታማ የነበረችና በጣሊያን ሕዝብና መንግስት እንዲሁም በዲያስፖራው ማህበረሰብ ዘንድ በውጤታማነቷ ሞዴል የነበረች ትጉህ ሴት ነበረች ሲል የውጭ ጉዳይ ሚኒስቴር መረጃ አመላክቷል። ለዚህ ፍትህ መገኘት የአካባቢው መንግስት ኃላፊዎችና ነዋሪዎች እንዲሁም የትሪንቶ የኢትዮጵያ ዲያስፖራ ኮሚኒቲ በጣሊያን የኢፌዴሪ ኤምባሲ ጋር በመስራት ከፍተኛ አስተዋጽኦ ማበርከታቸውን ኤምባሲው ገልጿል። ኢትዮጵያና ኬንያ አሸባሪውን ኦነግ ሸኔ በጋራ ለማጥፋት ተስማሙ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጀነራል ሄላሪ ሙቲያምቢያ በጽህፈት ቤታቸው ተቀብለው ተወያይተዋል። በውይይታቸውም በኢትዮጵያና ኬንያ ድንበር አካባቢዎች ሰላማዊ እንቅስቃሴ ለማረጋገጥ በጋራ የሚሰሯቸውን ስራዎች ማጠናከር በሚቻልባቸው ጉዳዮች ላይ መክረዋል። በተለይም ደግሞ ኢትዮጵያ ከኬንያ በጸጥታው ዘርፍ ተባብሮ በመስራት በአካባቢው የሚንቀሳቀሰውን የአሸባሪውን ሸኔ እኩይ ተግባር ለማክሸፍ እንደሚሰሩ ጠቁመዋል። ኢንስፔክተር ጀነራል ሄላሪ ሙቲያምቢያ ኢትዮጵያና ኬንያ የድንበር አካባቢዎችን የጸጥታና ሰላም ለመጠበቅ በጋራ መስራት እንደሚያስችላቸው ስምምነት ላይ ደርሰዋል ብለዋል። የመረጃ ልውውጦችን በማሳደግና በማሻሻል በአካባቢው ያለውን ሰላም በጋራ እንጠብቃለንም ነው ያሉት። ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት መስማማታቸውን ገልጸዋል። በሁለቱ ሀገሮች አዋሳኝ አካባቢዎች የሸኔ እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ ዘመቻ እናደርጋለን ብለዋል። የጋራ ዘመቻው ወይም ኦፕሬሽን ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ኬንያ ላይ የመግባቢያ ስምምነት እንፈራረማለን ሲሉም ተናግረዋል ሲል ኢዜአ ዘግቧል። የሀገርን ደህንነት ማስጠበቅ የሚያስችል ዘመናዊ ባህር ኃይል መገንባት ያስፈልጋል ሲሉ ኮማንደር ዋልጻ ዋቻ ተናገሩ። የሀገርን ደህንነት ማስጠበቅ የሚያስችልና ከውስጥና ከውጭ የሚመጡ ችግሮችን የሚመክት ዘመናዊ ባህር ኃይል መገንባት፣ ማደራጀትና ማሰልጠን አስፈላጊ መሆኑን የኢትዮጵያ ባህር ኃይል ዋና አዛዥ ተወካይ ኮማንደር ዋልጻ ዋቻ ገለጹ። ኮማንደሩ በባህር ዳር ተገኝተው የባህር ኃይል መሰረታዊ ባህርተኞች በውሃ አካል ላይ የሚሰጡ ግዳጆችን ለመወጣት የሚያስችል የውሃ ዋና ስልጠና ባስጀመሩበት ወቅት እንደገለጹት የውጭ ሀገራት የእጩ መኮንን ስልጠናዎችና ደብረ ዘይት በአቦጋያ ትምህርት ቤት የውሃ ዋና እንዲሁም የመርከብ የተግባር ስልጠናዎች ማከናወን ተችሏል። ስልጠናው በመርከብ ላይ ሊደረጉ የሚገቡ የጥንቃቄ፣ የአደጋ መከላከል ደንቦችና በውሃ አካል ላይ የሚሰጡ ግዳጆችን ሊያሳልጥ የሚችል ትምህርት በመሆኑ ጠቀሜታው የጎላ መሆኑንም አብራርተዋል። በተጨማሪም የኢትዮጵያን ባህር ኃይል በፍጥነት ለግዳጅ ዝግጁ ከማድረግ አንጻር ጠቀሜታው ስትራቴጂካዊ ሲሆን በሀገራችን መከላከያ ኃይል ላይ ተጨማሪ የማድረግ አቅም የሚፈጥር ነው ብለዋል። በመጨረሻም የባልደራስ አመራሮች ከፈረንሳይና ጀርመን አምባሳደሮች ጋር ስለ ወለጋው የአማራ ፍጅት ተወያዩ። በኢትዮጵያና በአፍሪካ ህብረት የፈረንሳይ አምባሳደር ሬሚ ማሬሽ እና በኢትዮጵያ የጀርመን አምባሳደር ስቴፈን አወር ከባልደራስ ፕሬዝዳንት እስክንድር ነጋና የውጭ ግንኙነት ኃላፊው ዶክተር ሶሎሞን ተሰማ ጋር የአንድ ሰዓት ተኩል ውይይት አድርገዋል። በውይይቱ ወቅት የባልደራስ አመራሮች በአራት ርዕስ ከፋፍለው በሰጡት ማብራሪያ፣ አንደኛ፣ ባልደራስ አመራሮች እስር በምርጫ 2013 ዓ.ም የገዢውን ፓርቲ አሸናፊነት ለማረጋገጥ የተፈጸመ መሆኑን፣ ሁለተኛ፣ የህወሓት ትግል መንግስት ለመለወጥ ሳይሆን ሀገር ለማፍረስ መሆኑን።
ከህወሓት ጋር ግንባር የፈጠረው ኦነግ ሸኔ የዘር ማጥፋት እየፈጸመ መሆኑንና የኦሮሚያ ክልላዊ መስተዳድር ባለስልጣናት ከሸኔ ጋር እየተባበሩ መሆኑን፣ ሶስተኛ አገራዊ የምክክር መድረኩ ከወዲሁ የመክሸፍ ምልክት እየታየበት መሆኑን፣ ይህም ለመሆኑ ቅድመ ሁኔታዎችን እያደረደረ የሚገኘው ገዢው ፓርቲ እንደሆነ ገልጸዋል። የባልደራስ አመራሮች ከኢትዮጵያ ወዳጆች ፈረንሳይና ጀርመን ጨምሮ ይጠበቃል ያሉትን አራት ነጥቦች አስቀምጠዋል። አንደኛ፣ የኢትዮጵያ አንድነትን ለድርድር ማቅረብ የለበትም ብለው አቋም እንዲወስዱና ይህንንም ለህወሓት እንዲያሳውቁ። ሁለተኛ፣ ህወሓት ያለምንም ቅድመ ሁኔታ ትጥቅ መፍታት አለበት ብለው አቋም እንዲወስዱ። ሶስተኛ፣ ኦነግ ሸኔ በሽብርተኝነት እንዲፈርጁ። አራተኛ፣ ገዢው ፓርቲ በብሔራዊ ምክክር ሂደቱ ያስቀደመው ቅድመ ሁኔታን ስለ ህገ መንግስቱ አልደራደርም ያለውን ማለት ነው እንዲያነሳ ምክር ሊሰጡ ይገባል ብለዋል። አምባሳደሮቹ በበኩላቸው የተለያዩ ጥያቄዎችን አቅርበው ከፓርቲው አመራሮች ምላሽ ተሰጥቷቸዋል። ለሰዓቱ የያዝናቸው ታማኝ መረጃዎች እነዚህ ነበሩ። በሌሎች ሰበር መረጃዎች እስክንመለስ መልካም ቆይታ።